በትግራይ ክልል በአድዋ ከተማ መጋቢት 10 ቀን 2016 ዓ.ም ምሽት የ16 ዓመት አዳጊ ልጃቸው ማህሌት ተክላይ በአጋቾች ተይዛ እንደተወሰደች እስካሁን አለመገኘቷ ለአሜሪካ ድምፅ የገለጹት ወላጅ አባቷ አቶ ተክላይ ግርማይ የፖሊስ በትኩረት አለመስራት የጸጥታ ችግር እያባባሰው እንደሆነ አስረድተዋል። አቶ ተክላይ ልጃቸው በታገተችበት ቀን በስልክ ቁጥሯ ተደውሎላቸው ልጃቸው እንዲያገኙ 3 ሚሊዮን ብር እንዲከፍሉ ተጠይቀው እንደነበር አስታውሰዋል። ከተወሰኑ ቀናት በኋላ አጋቾቹ ዳግመኛ ደውለው የጠየቁትን ብር እንዲያዘጋጁ ካስጠነቀቋቸው በኋላ ደውለው እንደማያውቁ የገለጹት አቶ ተክላይ በዚህ ሂደት ፖሊስ ትኩረት ሰጥቶ እየሰራ አይደለም ሲሉ ወቅሰዋል።
ብትኽክል ብውነ እንተዝብለለይ ነይሩ እቲ ፖሊስ።
ፖሊስ ትኩረት ሰጥቶ በአግባቡ ቢሰራልን ልጄ እንኳን ለ78 ቀናት ለአንድ ሳምንትም እንደታገተች አትቆይም። በእገታው የመጀመሪያዎቹ ቀናት ህዝብ በጥሩ ሁኔታ እየተሳተፈ ፖሊስም እንቅስቃሴ ሲያደርግ ነበር። ሆኖም ያ ትኩረት አልዘለቀም። ወደ ፖሊስ ጽሕፈት ቤት ብመላለስም ስንጠራህ ብቻ ነው መምጣት ያለብህ፣ አትምጣ ብለውኝ እየሄድኩ አይደለም።
ጽሕፈት ቤታቸው የእገታው ሪፖርት ከደረሰው ጊዜ ጀምሮ በትኩረት እየተከታተለው እንደሚገኝ የገለጹት የአድዋ ከተማ ፖሊስ አዛዥ ተስፋ ያማረ የአቶ ተክላይ ወቀሳ አይቀበሉትም።
ይህ ሪፖርት ከደረሰም ቀን ጀምሮ እስካሁን ከ100 ምናምን በላይ የሚሆኑ ሰዎች ቃል ተቀብለናል። የምንጠረጥራቸውም ከአራት በላይ የሚሆኑ አሁንም በሕግ ስር ነው ያሉ፣ በቁጥጥር ስር ነው ያሉ ተጠርጣሪዎቹ። ስለዚህ የዚህ ጉዳይ ለሁኔታውን ቅርበት አላቸው ተብሎ የሚጠረጠር ጉዳዩ በማጣራት ስላለ ይህንን ነገር ነው ብለን የምናስቀምጠው ነገር ባይሆንም በዚህ ጉዳይ ያለ ነው። አሁንም ጥረታችን እየቀጠልን ያለ ነው። መላ ህብረተሰቡም ጥረቱ እየቀጠለ ነው ያለው። የህግ አካሉም ፖሊሱም ፖሊስ በራሱ ጥረት እንቅስቃሴ እያደረገ ነው ያለው። እስካሁን ግን ውጤቱ ሊገኝ አልቻለም። ጥረቱ ግን አሁንም ይቀጥላል።
የመቀለ ከተማ ነዋሪ ደስታ ክንደያ በበኩሉ በክልሉ ያለው የጸጥታ ችግር እያደረ መባባሱን ገልጾ ለሰዎች ሕይወት አስጊ ሆኗል ይላል።
ብጣዕሚ ወንጀላት እኒአው፣ ስርቆት ኣሎ፣ ናይ ፀጥታ ፀገም ዓብዪ ፀገም ኣሎ።
ብዙ ወንጀሎች ይፈጸማሉ። ዝርፊያ አለ። ከፍተኛ የጸጥታ ችግር ይታያል። የእኔን የንግድ ተቋም ሰብረው ለመግባት ሞክረዋል። መንግስት እነዚህን መቆጣጠር ካልቻለ እንኳን ለንግድ ተቋሞቻችን ለህይወታችንም የሚያሰጋ ሁኔታ ነው ያለው።
በትግራይ ክልል በተለይ በማዕድን ዘርፍ ያለውን ህገወጥ እንቅስቃሴ የሰዎቹን ህይወት እስከ መቅጠፍ የደረሰ ነው ያሉት የአረና ፓርቲ ሊቀመንበር አቶ አምዶም ገብረስላሴ ውስብስብነቱ ያስረዳሉ።
ትግራይ ህዝብ ህይወቱ ወጥቶ እንደሚገባ እርግጠኛ አይደለም። ያለችውን ሀብት ደግሞ እየተቀማ ነው ያለው። የተፈጥሮ ሀብት የሆነ የወርቅም ሳፋየርም ሌሎች ማዕድናትም በደላሎች ባለስልጣናት እየተወረረ ነው ያለው። ስለዚህ ይሄ በተለይ የማዕድኑ ጉዳይ በጣም አሳሳቢ የሚያደርገው በጣም አደገኛ የሆነ ኬሚካል እየተጠቀሙ አካባቢውም እየተበከለ ነው ያለው። ደላሎችና ነጋዴዎችም በስፋት እየተሳተፉ ነው። ይሄ የስርዓት አልበኝነት አደጋ ነው አጋጥሞ ያለው። በሴቶቻችን፣ በህፃናት፣ ህብረተሰቡ የህይወት አደጋ የህልውና አደጋ ፈጥሯል።
የትግራይ ክልል የመሬትና ማዕድን ቢሮ ምክትል ኃላፊ አቶ ተስፋ አለም ሀድጉ በጉዳዩ ላይ ማብራሪያ እንዲሰጡን በስልክ ለማግኘት ያደረግነው ጥረት አልተሳካም። ሆኖም የትግራይ ክልል የገቢና ሀብት ማሰባሰብ ሴክሬታሪያት ኃላፊ ዶክተር ሐጎስ ጎድፋይ ባለፈው ሳምንት መጨረሻ ከወረዳና ከዞን አመራሮች ጋር በክልሉ ወቅታዊ ጉዳይ ላይ ውይይት ባካሄዱበት መድረክ ላይ እንደገለጹት በክልሉ በመሬት፣ ማዕድን፣ በህገወጥ የሰዎች ዝውውርና በሌሎች ዘርፎች የተፈጸሙ ምዝበራዎች በተካሄደ ጥናት መነሻነት እርምጃ መውሰድ እንደሚጀመር ዶክተር ሐጎስ አስታውቀዋል።
ናይ መሬት ተሰረቀ ኣብ ሕድሕድ ጣብያ።
በእያንዳንዱ ቀበሌ በህገወጥ መንገድ የተወሰደው መሬት ይመዘገባል። በዝርፊያው ተግባር ትዕዛዝ የሰጠና የተባበረ ሁሉ በተሳትፎው እየተለየ ይመዘገባል። በማዕድን ዘርፉም እንዲሁ። እንደ ጊዜያዊ አስተዳደር ጥናት በማካሄድ የቀረቡ ሰነዶች አሉ። በጨው፣ በብረታ ብረትና በሰብአዊ እርዳታ ዝርፊያ እንዲሁም ህገወጥ የሰዎች ዝውውርን በተመለከተ የተደረገው ጥናት ለፕሬዝደንቱ ቀርቦ ወደሚመለከታቸው ተቋማትም ተልኳል። በዚህ ረገድ መጠየቅ የሚገባቸው ግለሰቦች በከፍተኛ የስልጣን እርከንም ላይ ይሁኑ በመካከለኛ ከመጠየቅ አይድኑም።
የጊዜያዊ አስተዳደሩ ምክትል ፕሬዚደንት ሌተናንት ጀኔራል ታደሰ ወረደም በቅርቡ በሰጡት መግለጫ በክልሉ ውስጥ ለሚታዩ የኮንትሮባንድ ንግድ፣ ህገወጥ የሰዎችና የመሳሪያ ዝውውር ችግሮች መፍትሄ ለማበጀት አስተዳደራቸው ትኩረት ሰጥቶ እንደሚሰራ መናገራቸው ይታወሳል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀለም።